እኔ አብዱሸሁ መሐመድ እባላለሁ። የመጣሁት አርጎባ ልዩ ወረዳ ነው። ችም እናቶችም ሁሉም ናቸው የሚያደርጉት። ሳላፍሬ ተብሎ ይጠራል። ይቺ ወደዚህ ስንመጣ ይቺ የብር ወለባ ትባላለች። የብር ወለባዋ ለምን እንደምታገለግል ለየት አድርገን ስንነግራችሁ ይቺ ወንድዮ ወደ ልጃገረድ ጮኛ ሊያጭ ሲሄድ ይቺ እዚች ላይ አድርጎ ያው የምትደረግ ናት። እዚህ ላይ ነው የምትሆነው። ይቺ ወደዚህ ስንመጣ ይቺ እሷን ተከትላ ነው የምትሄደው። ብርብስ ናት። የወንድዮ አባት ወደ ሴቲቱ ቤተሰቦች ሲሄድ ይቺን ብርብስና ይቺን ወለባ ይዞ ነው የሚሄደው። ይቺ ያው እነዚህ ሁለቱም በአንድ ነው የሚጠሩት፣ አልቦ ይባላሉ። ለእግርም ይሆናሉ፣ ለእጅም ይሆናሉ። እነዚህ ግን የእግር ናቸው። ወደዚህ ስንሄድ ይሄ ብር ቁርጥ ወይም እንጥልጥል ይባላል። እንጥልጥል ያው ለልጃገረዶች በምስራቻቸው ብር የሚገዛላቸው ይሆናል። እነዚህ ደግሞ ጨልጨሌ ይባላሉ። ያው እናትም ሆነ ማንም ያው ልጆች ወደ መልክ ወደ ጌጣጌጥ ሲገቡ የሚጌጧቸው ጌጦች ናቸው። ያው ይህን ይመስላል እዚህ ያለው። ወደዚህ ስንመጣ ሚዛን ሹም አይፈራም ይባላል። በእናቶቻችን የብረት የለም የምንም የለ። ያው ሚዛን ማንንም ሰው ሹም የማይፈራ ሸሪዓንም ትክክል አድርጎ ነው የሚሰራው። ምንም ነገር የሚያባድለው ነገር የለም። ሚዛን ይባላል። ተበሬ ቆዳ ነው የሚሰራው እና ከእንጨት ያው ይቺ ሚዛን ትባላለች። ሁለተኛ ያው ይሄ ሚዝራጥ የሚባለው ነገር አባቶቻችን ሽምግልና ሲሸመግሉ ሲያስታርቁ ያው አበጋሮችና ቀደም እርመጠገብ የሆኑ ሽማግሌዎች የሚይዟት ሚዝራት ትባላለች። እና ወደዚህ ስንመጣ ደግሞ አርጎባ ላይ በጣም ጥቂት ለየት አድርጎ የሚያደርገው ይሄ የአርብ ሽመና እቃ ነው። ይሄ የአርብ ሽመና እቃ
አርጎባዎች ብዙ ጊዜ የራሳቸው በራሳቸው የተሸመነ ልብስ ነው የሚለብሱት።
ምን ያደርጋሉ አባቶች? ጥጥ ይዘራሉ፣ ያርማሉ፣ ይለቅማሉ፣ ወደ እናቶች ያስገባሉ። እናቶች ይህንን ወደዛ ታስገቡ በኋላ ድሩም ማጉም እናቶቻችን ይፈትላሉ። ከፈተሉ በኋላ አመልማሎ የሚባለው አመልማሎ ወደ ድር ይሆናል። ማጉ ደግሞ ወደ ማግ ይገባል። በዛው በሽመና ተሰርቶ ያው እነዚህ የምንለብሳቸው ልብሶች ከዛ እንደሚሰሩ ነው። ሁለተኛ ይቺ ደግሞ እንደው ስታያት ለየት ያለች ናት ከሁሉም የአርጎባ ብሔረሰብ ላይ፣ አርጎባ ብሔረሰብ ላይ ብቻ ነው የምትገኘው። ለምን እንደምታገለግል መውሊድ ሲደረግ እንደው በእጅ ብቻ ሰው እንዳይለፋ፣ ሁለተኛ ደግሞ ቁርአን ሲቀራ ወይም ሰደቃ ሆነ ወይም ሞት ላይ ጂጂ ቁርአን ብዙ ሰው ሲቀራ በዚህ ይበቃችኋል በሚል መልኩ የሚሰራባት ናት። ወደዚህ ስንሄድ ያው ይሄ ለየት ይላል። በረሃማና ከብት አርቢ ስለሆነ አርጎባ ይዞ የሚሰማራው ይሄንን እቃ ነው። ይሄ ሾተል ነው። ጥላትም መጣ ከብትም አንድ ነገር ሆነብህ፣ ይሄ ለሁሉም ነገር ይጠቅማል። ለጥላት መከላከያም ለከብቶችም ሐላል ማድረጊያ ይሆናል። ሁለተኛ ስንሄድ ይሄ የከብት ቆዳ ነው። ከሌ ያው ጫማችን ነው። በዚህ እናቶቻችንም አባቶቻችንም ሲያገቡበት የነበሩት እኛም የምንጠቀምበት ጫማ ይባላል። ሁለተኛ ወደዚች ስንገባ እሳት እየነደደ ነው።
አዎ እኔም ቅድም ጀምሮ እያየሁት ነበር።
አዎ ምን እንደሆነ ይሄ በጣም የአርጎባ ብሔረሰብ ልዩ ወረዳ እናቶቻችን፣ አባቶቻችን፣ ቅድመ አያቶቻችን ኩራዝ፣ ሶራል መብራት በሌለበት ጊዜ የከብቱን ሞራ ከብት ሲታረድ እናቶቻችን ያቀልጡታል። ካቀለጡት በኋላ ያያይዙታል። ይቺ የምትባለው በጥቅሉ ቀንዲል ትባላለች።
ቀንዲል።
አዎ ይቺ ቀንዲል ለምን እንደምታገለግል ይቺ እዚህ መሀሏ ላይ ያለችው ማግናት ማግ ይደረጋል። ይሄ ሞራው ይደረግበታል። ሞራው ከተደረገ በኋላ ቁርአንም ሆነ የሚቀራ የሆነ ነገርም ይሁን በዚህ ነው የሚጠቀመው።
ቀንዲል ትባላለች።
አዎ ቀንዲል ትባላለች። ይቺ የምንጠቀምባት ናት። ወደዚች ስንመጣ ደግሞ ይቺ ያው አለንጋ ናት። አለንጋ ናት። ይቺ ጫጉላ ገብቶ ሴትዮዋ እንደው እዛች ውስጥ ነገር ከሌለች ይቺ ፈሷ እስከሚዘራ ድረስ የምትገረፍባት ትሆናለች። ይቺም እነዛ ጋር በርብሶቹ ጋር ወደ ሴት ቤት ሲሄድ ብያለሁ፣ ቅቤ ተይዛ የምትኬድባት
ከጋብቻ በፊት ማለት ነው። ለሰዎች ለሴት ቤት የሚሰጥ
ከጋብቻ በፊት ወደ ልመና፣ ገና ወደ ልመና ቅቤ ተይዞ የሚኬድባት ናት። ያው
ከልጅነት ጀምሮ ነው የሚታጩት ይባላል ብዙ ጊዜ። እንዴት ነው እሱ ነገር?
ከልጅነት ነው። ለምሳሌ እኔ አንተ ልጅ ካለች አያለሁ፣ ለጓደኛ እነግረዋለሁ። ልጅ ያክል ሊፈልጓል ሲባል ያውም ላይሰጥም ይችላል። ልጁ ምንድነው ስራው? ከስብ ይከስባል ወይ እዱር ነው ወይ የሚያድረው? መንደር ለመንደር ይሄዳሉ የሚል ነገር አለ። እንደዚህ የሚሆን ከሆነ ጋብታ ይፈጠራል። ያው ድሮ ሁሉም ፋብሪካ በሌለበት ጊዜ ያው የምንጠቀመው በፎሌ ስለሆነ ይሄ የምንጠጣበት ፎሌ ነው እና አባቶቻችንም አዎ።
ቅል ነው አይደል?
ይቺ ደግሞ ያው የወተት ዕቃ ናት፣ ማርጊያ የምትባለው ያው የወተት ማጠራቀሚያ ዕቃችን ናት። ይቺ ቅድም እደጋንና እዚህ ላይ ስንሄድ ይቺ የእናቶቻችን ምን ትባላለች? መቀንጠቢያ።
ምንድን ነው የሚቀነጠብበት?
ድሩም ማጎም ሊፈተል ሲል ወደ ንድፍ አመልማሎ ሊሰራ ሲል ንድፍ የሚነደፍባት ተደጋኑ ጋር የምትሰራባት ይቺ ናት።
ከቅል ነው አይደል? ይሄ
ከቅል ነው። ይቺ ትልቋ የአርጎባ ብሔረሰብ ማስታወቂያ ናት። ሁለተኛ ያው ይቺ ደግሞ የሀድሩስ መያዣ ትሆናለች። ያው ይቺ በዚቺ ነው ሀድሩስ ይዘው የሚጠቀሙት እና ነው። ይቺ ወደዚች ስንመጣ ይቺ ወንቃ ፊሎ ትባላለች። ይቺ ወንቃ ፊሎ ለምን እንደምታገለግል ወንድዮ ጎፈሬውን ነቅሶ ምንም ነገር ፀጉሩን ማንም መንካት የለበትም። ይቺንም እንደዚች ገለብ አድርጎ እዚች ላይ ተሰቅሎ ማደር ነው ያድራል። ይቺ ከጠፋች እዚች ላይ፣ ከዛ ተጠፋ ማጭር ላይ የሚያድርበት ጎፈሬው እንዳይሰባበርና እንዳይነካካ የወንዶች ናት። ወደ ሴቶች ስንሄድ ይቺ የሴቶች ናት።
ቡርክማ ነው።
ቡርክማ ትባላለች።
እንደዛ ነው።
ይቺ ቡርክማዋም ያቺ ሴትዮ ተነስንሰዋለች፣ ቅቤ ተቀብታለች። ይቺን ቅቤ እንዳይነካት እዚች ላይ ይቺን ሴቷም እንደዚህ ሆና የምትተኛበት ይሆናል። ያው ይቺ የነቢ መውሊድ ማውጫ ኖሮ ሰላም አላ ሐቢቢ ሰላም አላ ኖሮ ሰላም አላ ሐቢቢ ሰላም አላ በሚል መልኩ በሁሉም ነገር የምንጠቀምባት ናት። ወደዚህ ስንመጣ ይሄን ነገር ስታዩ ምንድን ነው?
ምንም አልገባኝም። እንግዲህ እየጠበቅኩ ነው።
አልገባህም? አዎ፣ ይሄ የማስገባህ ነገር ምን ይመስላል መሰለ? በአርጎበኛ ሲጠራ አቼ ኮራ ይባላል። ግን እሱ ከእንጨትና ያው ቆሪ ነው። ለምን እንደሚያገለግል ትምህርቱን ስሰጥህ ገንፎ በዚህ ዳርዳሩን ይደረጋል። ቅቤው እንዳይባክን እዚህ ይደረጋል። ለገንፎ እናቶቻችን ያው አባቶቻችን ኢደ ጥበብ ስላላቸው ፋብሪካቸው በእጃቸው ስለሆነ የሚጠቀሙበት ነው። ይችም ያው ወደ ወንዶቹ የምትገባው እንቃፊሎ ናት። ይሄ ደግሞ ጫጉላ ተገብቶ ታበቃ በኋላ ምሳ ሲደርስ ምሳ ደርሷል ብሎ የሚነፋ የገደምሳ ቀንድ ይባላል። ያው በዚህ ነው ጡርምባ ተብሎ ይጠራል። ያው በዛ መልኩ ነው የሚሄደው እና ይህን ይመስላል። አዎ ይህን ይመስላል።
በጣም
እና ቀርቶና ለምትሉን ነገር ወደዚህ ስንመጣ
የባህል ልብሶች ናቸው እነዚህ።
ያው ይሄም የእናቶቻችን አምሾ ነው። ስታየው ይሄ አጠላለፉ ከምንና ከምን እንደተጠለፈ የሚለይህ ያው የአርጎባ ልዩ ወረዳ ልዩነቱ ጨረቃና ኮከብ በሚለው መልኩ ነው። ይሄ አምሾ ይባላል። ሁለተኛ ወደዚህ ስንሄድ ይሄ እናቶቻችንም አባቶቻችንም ቅድመ አያቶቻችን ያገቡበት ጃኖ ተብሎ ይጠራል። በዚህ ያው ሽልማታቸው ቅድመ አያቶቻችንም ይህንን አጣፍተውና ያው ተውበው ሰው ሄዶ ሄዶ መሞት አይቀርምና ይሄ ልብስ ለምን እንደሚያገለግል ሰው ሲኖር ኖረ ተኖረ በኋላ ያቺ ሶስት ክንድ መሬት አፈር መቅመስ ማንም ሰው አይቀርምና በሚሄድበት ቦታ ይዞት የሚሄደው የሄደበት ቦታ እንኳን ቢሞት ከፈኑን ይዞ ነው የሚሄደው እና ለሁላችንም ሀቅ ስለሆነ ይሄ ያው ጃኖ ተብሎ በትንሽ ነገር እንዳይሆን በትልቁ ነው። የወንድ ከፈን ያው እንደዚሁ በዛ ስለሚል ማለት ነው።
ይሄ ግዴታ ማንኛውም ሰው ይዞት
ማንኛውም ሰው አላህ የፈጠረው ሰው ይሄን ይዞ እንደሚሄድ መንቀሳቀስ አለበት። ይሄም ባምሾ ነው የሚጠራው። ባምሾ ተጠርቶ ሲያበቃ ግን ከዛንኛው ለየት የሚያደርገው ይሄ ከኋላው እንትን አለው ሽርፍኝ። ይሄ አሰራር የተለየ ነው። ይሄንንም ማን ነው የሚሰራው ቢባል እዛው የነፍሶቻችን
የእድሜ ክልል አለ ይሄን የሚለብሰው
አዎ፣ እናቶቻችን አዎ፣ የእናቶች ልብስ ነው።
የእናቶች
እናቶች ናቸው የሚለብሱት። ይሄንን ያው ሽርፍኝ ተብሎ የሚጠራ ልብስ ነው። ያው ሱሪ ተብሎ ሲጠራ ሱሪ አሁንም ቻይናዎች የሰሩት ያው ሱሪ ተብሎ ሌላ ግን አለው። እዚህ ላይ የምትቦተርፈው ነገር አለ፣ እስኪ ምን የምትለው ነገር አለ። ግን ይሄ ለየት ተደርጎ የሚጠራው የአርጎባ ብሔረሰብ ልዩ ወረዳ የሚለብሰው አልባሳት ለምንድን ነው? በጣም የሰፋ ነው። ለምን ሲባል ጡህርና ለመጠበቅ ነው። ጡህርና የሚጠብቀው ይሄ ለምሳሌ ሰውየው ቢያልበውም ቢቀመጥም ቢሄድም እንዲሁ እፍረተ ገላው ጋር የሚያገናኘው ነገር የለም እና አይነጀስም። ያው ሰፊ ነው፣ ለመስገድም ለመቀመጥም ለሁሉም ነገር የሚያገለግል ስለሆነ ያው ይሄ በሱሪ ሆኖ የሚለብሱት ያው የእድሜ ክልል አለው። ያው እድሜ ጠገብ የሆኑ ሰዎች ናቸው። ይሄ ወደ ኪታ ነው የምንሄደው። ኪታ ሲባል የተለየ ያለው ይሄ አሰፋፉ ስውር ሱፍ ይባላል። ይሄ ሱፍ ከዚህም ይለበሳል፣ ከዚህም ይለበሳል። ከየት በኩል እንደተለበሰ ገልብጠህ መልበስ የምትችለው እና ግን ይሄ አይነት በአይነት የተሰራ ለየት ያለ ሰው ነው የሚለብሰው። አሁን ለምሳሌ ይቺና ይሄ አንድ አይደለም። ይሄ ለየት ያለ ስለሆነ በልዩነት የሚሰራው ይሄ በልዩነት ያው ነው። ያው ይሄ እንደምታዩት እዛ ውስጥ ነው። ይሄ ጥምጣም ነው። ያው የቺም ናት። ይሄ ወደዚህ ስንመጣ ይሄ መስነፍ ተብሎ የሚጠራው መስነፍ አባቶቻችንም እናቶቻችንም በእድሜ ጠገብ የሚለብሱት ሲያገቡም ያው ይለያል። የሚለይ ነገር አለው። ይሄ ባድንጓሬ ነው። ይሄ ደግሞ ያው በቀይ የተሰራ ነው። በቀይ መሰራቱና አለመሰራቱ የሚለየው አሁን የተለየ ነገር አለ እንጂ ይሄ የጀግናን አጥንታቸውን የከሰከሱበት ጀግናዎች የሚለብሱት እንጂ ዝም ብሎ ማንም ዘፈቀደ ሰው ዝም ብሎ ለብሶ አዎ፣ መልበስ አይችልም።
መልበስ አይችልም።
አንተ ምንድን ነው ተብሎ የሚጠየቅበት ወራት የነበረ ጊዜ ነው። ማንም ሰው የሚለብሰው አይደለም። ይሄ ማንኛውም ሰው ሊለብሰው ይችላል። ያው አደንጓሬ ቢጫ ቀይ ነው። ያው አዎ፣ ልማት ነው።
ይሄ ማንኛውም ሰው መልበስ
ምንም ችግር የለውም። ይሄ ግን ለብሶ ታየ ይሄ ሰውዬ ምን አይነት ጀግንነት አለው፣ ምን አይነት ያደረገው
ለዛ ለአርጎባ ማህበረሰብ ታሪክ የሰራ ሰው
ታሪክ የሰራ ሰው ነው የሚለብሰው። ያው ባለ 200 ነው። ያው ዚክር የሚዘከርበት ነው። ሱብሃንአላህ ወልሐምዱሊላህ ወላሁ አክበር ተብሎ የሚዘከርበት ነውና ላኢላሃ ኢለላህ እና አላሁመ ሶሊ ወሰሊም ዐላ ሰይዲና ሙሐመድ ወዐላ አሊ ሰይዲና ወመውላና ሙሐመድ ብሎ ረሱል ሰለላሁ ዐለይሂ ወሰለም የእሳቸውን ስም ማወደስ ነው። ያለሳቸው የሚሆን ነገር የለምና ይሄ መዝከሪያ ተብሎ ይጠራል። ለይለ ሶላት የሚሰግዱበት በዚህ ሲዘክሩና ሲቀሩበት የሚያድሩት ነው። የአርጎባ ብሔረሰብ ልዩ ወረዳ ይሄን ይመስላል ይዞ የቀረበው።
እናመሰግናለን።
እናመሰግናለን።